እንወያይ።
ጤና ይስጥልን፣ እንደምናመሻችሁ። ለሁለተኛ ጊዜ በቅርቡ ዳግም የዩናይትድ ስቴትስ ፕሬዝዳንት ሆነው ቃለ መሐላ የፈጸሙት ዶናልድ ትራምፕ በበዓለ ሲመት ንግግራቸው የኃይል አቅርቦትና ስደትን የመሳሰሉ በርካታ ጉዳዮችን ለማስፈጸም ቃል ገብተዋል። 47ኛው የአሜሪካ ፕሬዝዳንት ሆነው ለሁለተኛ ጊዜ ወደ ዋይት ሀውስ የተመደቡት ዶናልድ ትራምፕ በአሜሪካ ትቅደም ፖሊሲያቸው ይታወቃሉ። ይህንን ተግባራዊ ለማድረግም ስልጣን በያዙ በጥቂት ቀናት ሕጋዊ ፈቃድ የሌላቸው ያሏቸውን ስደተኞች ማባረር ጀምረዋል። ከዚህ በተጨማሪ ትልቋ ለጋሽ ሀገር አሜሪካ ከዓለም የጤና ድርጅት እንድትወጣና የፓሪሱን የአየር ንብረት ስምምነት እንድትሰርዝ አድርገዋል። የሀገሪቱ የውጭ ፖሊሲ ከአሜሪካ ትቅደም አጀንዳ ጋር መጣጣማቸውን ለማረጋገጥና የውጭ እርዳታ መርሃ ግብሮችን ለመገምገም በሚልም የውጭ እርዳታ ለ90 ቀናት እንዲቆም ወስነዋል። ይህም በጎርጎሪያኑ 2024 ዓ.ም. ብቻ 1.2 ቢሊዮን ዶላር እርዳታ ላገኘችው ኢትዮጵያ ትልቅ ፈተና መሆኑ ይነገራል። በሌላ በኩል ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ከአፍሪቃ መንግስታት ጋር ለነበረው ግንኙነት ብዙም ፍላጎት አላሳዩም በሚል በውጭ ጉዳይ ፖሊሲያቸው ይተቻሉ። የሁለተኛው የስልጣን ዘመናቸው በዓለ ሲመት ላይ ባደረጉት ንግግርም ትራምፕ በአህጉሪቱ ላይ ያላቸው ትኩረት ስለመቀየሩ የሚጠቁም ፍንጭ አልታየም። ከዚህ አንጻር ከ100 ዓመት በላይ ከአሜሪካ ጋር ዲፕሎማሲያዊ ግንኙነት ባላት አፍሪቃዊቷ ሀገር ኢትዮጵያ ትራምፕ በውጭ ግንኙነት፣ በእርዳታና ብድር፣ በስደትና በጸጥታ ጉዳዮች ላይ ምን አይነት ስልት ሊከተሉ ይችላሉ? የትራምፕ ውሳኔዎች በኢትዮጵያና በኢትዮጵያ ላይስ ምን ተጽዕኖ ሊያሳድሩ ይችላሉ? በድህነትና በሀገር ውስጥ ግጭት ለምትታመሰው ኢትዮጵያ የትራምፕ መምጣት እድል ወይስ ፈተና? የዛሬው ውይይታችን ማጠንጠኛ ነው። በዚህ ውይይት ሶስት እንግዶችን ጋብዘናል። ጋዜጠኛ አበበ ፈለቀ ባልደረባችን ነው ከአሜሪካ ዋሽንግተን ዲሲ። አቶ ባይሳ ዋቆያ ዓለም አቀፍ የሕግ ባለሙያ ናቸው ከኖርዌይ። ዶክተር አብዱልመናን መሐመድ የምጣኔ ሀብት ባለሙያ ናቸው ከለንደን። እንግዶቼ በጣም አመሰግናለሁ።
በጣም እናመሰግናለን። በጣም አመሰግናለሁ።
እናመሰግናለን።
መልካም፣ ወደ መጀመሪያው የውይይት ነጥብ ላምራና እንዲሁ እዛው አሜሪካ ባለው ጉዳይ ልጀምርና ዶናልድ ትራምፕ እንግዲህ ወደ ስልጣን ከመጡ ከጥቂት ቀናት በኋላ ስደተኞችን ማባረር ጀምረዋልና አበበ ወደ አንተ ነው ይሄን ጥያቄ የማመጣው። እዛ እንደሚኖር አንድ ኢትዮጵያዊ እንደ ሁኔታውን እንደሚከታተል አንድ ጋዜጠኛ ያለው ሁኔታ ምን ይመስላል? ይሄ ስደተኞችን ከማሰር ከማባረሩ ጋር ተያይዞ።
እንግዲህ ዋይት ሀውስ በገቡ የመጀመሪያው ቀን ላይ በሰጡት executive order ወይም ፕሬዚዳንታዊ ትዕዛዝ መነሻነት እና ከምክር ቤትም በተሰጣቸው ተጨማሪ የሕግ ድጋፍ በርካታ ሰዎችን የማፈስና ወደ ሀገራቸው የመመለሱ ስራ በሰፊው እየተካሄደ ነው። በተለይ እንደ ዲሲ፣ ቨርጂኒያ፣ ቺካጎ፣ አትላንታ እና የመሳሰሉ ትልልቅ ከተማዎች ላይ ለወትሮው ተደርጎ በማይታወቅ ሁኔታ እንደ ቤተ ክርስቲያን፣ ገበያ ቦታዎች፣ ትምህርት ቤቶች እና መሰል ተቋማት ላይ ሁላ እየመጡ እርምጃ እየወሰዱ ነው። ከዚህ እንግዲህ ከኢትዮጵያውያን ጋር በተያያዘ ብዙ ሰዎች በዚሁ ፍርሃትና ስጋት ተይዘው ስራ አቁመው ቤታቸው የተቀመጡበት ሁኔታ አለ። መረጃዎች በሚገባ ያለማወቅ ጉዳይ አለ። በተለይ ደግሞ አዲስ የተጨመረው ሕግ ወንጀል የፈጸመ ሰው ሕጋዊ መቆያ ፍቃድ ቢኖረው እንኳን የመታፈስ እድሉ ሰፊ ይሆናል የሚል ነገር አለና እዚሁ ያለው ሁኔታ ስንገመገመው እንግዲህ ይሄ ሕግ እዚህ አካባቢ ያሉትን አሜሪካ ውስጥ ያሉትን ኢትዮጵያውያን በተለይም ወረቀት የሌላቸውና ወረቀት ጀምረው ገና ሂደቱ ያልተጠናቀቀ ሰዎችን በከፍተኛ ሁኔታ ጭንቀት ውስጥ ጨምሯል። በዛም ሳቢያ የኢትዮጵያ ንግድ ተቋማት፣ ሬስቶራንቶች፣ ሱቆች እና ለምሳሌ transportation አገልግሎቶች ሁላ በሰፊው ጫና ውስጥ ወድቀዋል ማለት ነው። ከዛ በተጨማሪም ደግሞ የዚህ ቅድም አንቺ ያነሳሽው የውጭ ድጋፍ እርዳታ ላይ የተደረገው ማዕቀብ ወይም የ90 ቀን የማቆም ተግባር እንደ Ethiopian community የልማት ተራድኦ ድርጅቶች አሉ። እዚህ የተለያዩ ስደተኞችን እዚህ ሀገር ሲመጡ የአሜሪካን ሕይወት እንዲላመዱ ተመልሰው እንዲቋቋሙ የሚደግፉ የእነሱም በጀት ተቋርጦ ስራ ማቆማቸውን ነግረውኛል። እና ያው መጠነ ሰፊ ተጽዕኖ ነው ያለው። እዚህም ያሉ ሰዎች ደግሞ ሀገር ቤት ገንዘብ የሚረዱ ምን የሚሉ ሰዎች ካሉ ስራ ካቆሙና ሕይወታቸው ተጽዕኖ ውስጥ ከወደቀ ያው በተዘዋዋሪ ሀገር ቤት ውስጥ ያለው ላይ ኢኮኖሚም ላይ የራሱ ሚና እንደሚጫወት ነው የሚገመተው።
እንግዲህ እንዳልከው የሚያሳድረው የሚያሳርፈው ተጽዕኖ በጣም ብዙ ነው። አገር ቤት ያሉ ቤተሰቦችንም ይነካል። ኢትዮጵያውያን ብዙዎቹ ውጭ ሀገር የሚኖሩት ቤተሰባቸውን በመደገፍ ይታወቃሉና ዶክተር አብዱል መናን ምን ይመስላል የሚያሳድረው ተጽዕኖ? ሌላውን በመንግስት በኩል የሚመጣውን ጫና ወደኋላ እናየዋለን። አሁን በግለሰብ ደረጃ የሚያሳድረው ተጽዕኖ ምን ይመስላል? ስደተኞችን የማባረሩ ሁኔታ።
ማባረሩ ሁኔታ ከአሜሪካ ለምሳሌ ምን ያህል ቁጥሩ ያው ህገወጥ ወይ ወረቀት የሌላቸው የምንላቸው ምን ያህል ቁጥሩ ባናውቅም ግን ብዙ የኢትዮጵያ ሕዝብ ሀገር ቤት የሚኖረው ከውጭ በሚላክለት እርዳታ የሚኖር ህብረተሰብ ቀላል አይደለም እና ከዛ ከአሜሪካ ወደ ሀገራቸው በሚሰናበቱበት ጊዜ በአንደኛ ደረጃ ቤተሰብ በከፍተኛ ሁኔታ ይጎዳል። በሁለተኛ ደረጃ ደግሞ ከዛ ተሰደው ወደ ሀገር ቤት መጥተው በዛ ላይ ደግሞ ባልተዘጋጁበትም ሁኔታ ነው እና ወደ ሀገራቸው ገብቶ ሀገሪቱ ደግሞ በዚህ በተቀዛቀዘ የኢኮኖሚ ሁኔታ ላይ አሁን ባለው conflict ኡም ሌሎች ነገሮችም ተጨማምረው ከስደት ተመላሾቹም ቤተሰቦቻቸውም ከባድ ችግር ላይ የሚወድቁበት ሁኔታ የመሆን እድሉ በጣም በጣም ሰፊ ነው።
አመሰግናለሁ ዶክተር አብዱል መናን። አቶ ባይሳ፣ እንግዲህ የዓለም አቀፍ የሰብአዊ መብት ተቋም ድርጅቶች ከሰብአዊ መብት አንጻር ስደተኞችን ማንገላታት፣ ማሰር፣ ግዴታ ማስወጣትን እየኮነኑ ነውና እንደው እንደ አንድ ዓለም አቀፍ የሕግ ባለሙያ እንደው ከዚህ አንጻርስ የስደተኞቹን ሁኔታ እንዴት አዩት? ኢትዮጵያውያኑን ማለቴ ነው።
አመሰግናለሁ። ይህንን ፕሮግራም ለሚያዳምጡ ሰዎችም መረጃ እንዲሆንና በወሬ ብዛት ምክንያት ትንሽ በመደናገጥ ላይ ያሉ ወንድሞቻችንን በተቻለ መጠን እንደው ግልጽ ያለ ከህግ አንጻር ምን ማለት እንደሆነ ይሄ decree ለመግለጽ ያህል ትንሽ ጊዜ ልውሰድና የሚከተለው ልበል። ህገወጥ የሚባል ነገር በሁለት መንገድ ነው የሚከሰተው። አንድ ያለ ፈቃድ የሰውን ግዛት ጥሶ መግባት እና ያንን ህገወጥነትን ህጋዊ ሳያደርጉ ቀርቶ በዛ በህገወጥነት ቀጥለው ህገወጥ የሆነ ስራ እየሰሩ ግብር ሳይከፍሉ በአንድ sovereign ሉዓላዊ በሆነ ሀገር ውስጥ የዛን ሀገር ህግና ደንብ ጥሰው ህገወጥ በሆነ መንገድ የሚኖሩ አንደኛው type ናቸው። ሁለተኛው ደግሞ በህጋዊም ሆነ ህገወጥ በሆነ መንገድ ገብተው በሀገሪቷ ውስጥ ጥገኝነት ጠይቀው የጥገኝነት ጥያቄያቸው ውድቅ ሆኖባቸው፣ እንግዲህ ዓለም አቀፍ መስፈርት አለ። ያን መስፈርት አታሟሉም ተብሎ ውድቅ ሆነባቸው። ከዛ ለበላይ አካል አቤቱታ አቅርቦ አቤቱታቸውም ውድቅ ሆነባቸው እና ጥገኝነት ለመጠየቅ የሚያበቃ መስፈርት አላሟላችሁም ብሎ ከተወሰነባቸው በኋላ ከሀገር እንዲወጡ ይደረጋል። ከዛ በኋላ ህገወጥ ነው የሚሆኑት። እነዚህ ህገወጥ ግለሰቦች ራሳቸው ከሀገር እንዲወጡ ሊደረግ ይችላል፣ ወይም ደግሞ መንግስት መውጣት እስክትችሉ ድረስ ብሎ የሆነ ጊዜያዊ ማቆያ ቦታ ሊያቆያቸው ይችላል። ሁለቱም ህጋዊ ነው። ግን ብዙ ሰዎች በራሳቸው ወጪ ከአሜሪካን ቢሆን ገንዘብ ከፍሎ ወደ ኢትዮጵያ ለምሳሌ መመለስ ስለማይችሉ በህገ ወጥነታቸው ይቀጥላሉ። እነዚህ ህገ ወጥ የሚባለው ነገር እነዚህን ቡድኖች ይመለከታል። የማይመለከታቸው እነማንን ነው? ህገወጥ በሆነ መንገድ ሆን በሜክሲኮ በኩል ወይም ህጋዊ በሆነ መንገድ በአውሮፕላን ለ visit ሄደው እዛው ቀርተው ጥገኝነት ጠይቀው በመጀመሪያ ደረጃ ውድቅ ሆኖባቸው የአቤቱታ process ላይ ያሉ ሰዎችን አይመለከትም ይሄ ነገር። በመጀመሪያ ደረጃ ጥገኝነት ያገኙ ሰዎች ጥገኝነታቸው ዘላለማዊ አይደለም። መንግስት እሱንም በአንድ ቦታ ላይ ሊያነሳባቸው ይችላል። ህጋዊ ነው በ1951 ኮንቬንሽኑ መሰረት። ግን በመሰረቱ ብዙ ሀገሮች revise አያደርጉም። አንድ መብት ከተሰጠ መልሰው review አያደርጉም። ማድረግ ግን መብታቸው ነው። ግን በ process ውስጥ በታችኛውም ደረጃ በከፍተኛም ደረጃ reject ሆነዋል። We call them rejectees። እነዚህ reject የሆኑ ሰዎች በዛ ሀገር ውስጥ የመኖር መብት የላቸውም። ስለዚህ ህጋዊ አለመሆን እነዚህን ይመለከታል። እነዚህ ሰዎች ቅድም እንዳልኩት በራሳቸው እንዲመለሱ ይደረጋል። ምክንያቱም በመንግስት በኩል ልመልሳቸው ካለ ወጪው በጣም ከባድ ስለሆነ፣ ምሳሌ ለመስጠት ከስዊድን ከስቶክሆልም ወደ አዲስ አበባ አንድ ሰው ለመመለስ ቢያንስ ሁለት ፖሊስ፣ አንድ የ psychiatrist አብሮ የሚሄድ ሰው ያስፈልጋል። የሰውየው ወጪ ተጨምሮ አራቱም ይሄዳሉ። ደርሶ መልስ አበል ተከፍሎ ቲኬት ተከፍሎ አንድን ግለሰብ ለመመለስ ሁለት አንድ ላይ አይመልሱም። አንድ ሰው ነው። በጣም ከባድ ነው። ህገወጦችን ወይም ጥገኝነት ጥያቄ ያልተሳካላቸውን ሰዎች መመለስ ዋጋው በጣም ከባድ ነው። ስለዚህ ኢትዮጵያኖች በዚህ ሂደት ውስጥ ያሉ process ውስጥ ያሉ ኢትዮጵያኖች ጉዳያቸው ውድቅ ሆኖ የመጨረሻው የፍትህ ደረጃ የታችኛው የፍትህ ደረጃ እንዳለው እኔም approve አደርጋለሁ አትመጥኑም፣ የስደት ጥያቄያችሁ በቂ አይደለም ብሎ ካለ ህገወጥ ነው የሚሆኑት። እነዚህን ማስወጣት አገሪቷ መብት አላት። ሉዓላዊ ሀገር ማንም ሀገር ያደርጋል። ይሄ መንግስትንም አያስኮንንም። Reject ያደረገባቸውም ሰዎች ደግሞ በዚህ መናደድ አለባቸው። ይህ ህጋዊ አካሄድ ነው። ሌሎች እንግዲህ እኛን የማይመለከቱ የላቲን አሜሪካዎች ሰዎች ሌላ ጥያቄ ነው። እንግዲህ ኢትዮጵያኖች ስለሆነ ነው እዚህ ላይ በኢትዮጵያ ጉዳይ ላይ እናተኩር ስለተባለ እና እነዚህ ኢትዮጵያን ወገኖቻችን እንዳልኩት ነው በህገ ወጥነት ገብተው ወይም በህጋዊ መንገድ ገብተው ህጋዊነታቸው አልቆ ያንን ኢህጋዊነታቸውን ህጋዊ ለማድረግ በሚያደርጉት ሂደት ውስጥ እንደገና ኢህጋዊነታቸው የተረጋገጠባቸው ሰዎች አሜሪካ የመባረር እድሉ 100% ነው። መንግስት ባገኛቸው ጊዜ ልመልሳቸው ይላሉ። ኢትዮጵያ ከሌላ ሀገር አንጻር ስናየው መንግስት የአንድን የውጭ ሀገር ዜጋን ዝም ብሎ original ኡ በሀገሪቱ መንግስት ጋር ሳይስማማ ሊመልስ አይችልም። ለምሳሌ እኔ በአውሮፓ ውስጥ አውቃለሁ ወደ 10,000 የሚሆኑ ኢትዮጵያኖች እንደዚሁ ህገወጥ የሆኑ አውሮፓ ውስጥ የሚኖሩ ሰዎችን የኢህአዴግ መንግስት አልቀበላቸውም፣ ኤርትራዊ ሊሆኑ ይችላሉ፣ ዜግነታቸው ጥያቄ ውስጥ የሚገባ ነው፣ እነዚህን ሰዎች መልሼ አልቀበልም ሊል ይችላል የኢትዮጵያ መንግስት እና በዚህ ምክንያት 5-10 ዓመት ድረስ ቆይተዋል አውሮፓ ውስጥ መንግስት አልቀበልም ብሎ። ይሄን ማድረግ ይችላል ኢትዮጵያ መንግስት። ይሄን ግን ሲያደርግ ጫና አለበት። የአሜሪካ መንግስት ላይ ጫና ያሳድራል። ዜጎች ናቸው፣ በቶሎ ተረከባቸው፣ ካልሆነ ግን ይህን እርምጃ ወስድብሃለሁ፣ የምሰጠውን የእርዳታ አቆማለሁ ሊል ይችላል። በህጉ መሰረት ግን የኢትዮጵያ መንግስት ካልተስማማ ዜጎች ናቸው ብሎ ማንኛውንም asylum ጥያቄ ሊመልስ አይችልም። ወደ ኢትዮጵያ reject ህጋዊነት የሌላቸውን ግለሰቡ መመለስ አይችልም። ምክንያቱም ዜግነታቸው ኢትዮጵያ ላይሆኑ ይችላሉ የሚል ግምት ስላለ።
አቶ ባይሳ፣ እንደው ኢትዮጵያውያንስ ቢሆኑ ዜግነታቸው መንግስትም ተቀበላቸውን በል ዜግነታቸውም ኢትዮጵያውያን ሆኑ እንበልና እንደው የሰው ልጅን ክብር በሚመጥን መልኩ ነው የሰው ልጅ ወይም ደግሞ ጥፋትም ከሆነ በልኩ ነው መታየት ያለበት እንጂ አሁን እንደምንሰማው የታሰሩ በጦር አውሮፕላን በወታደር ታጅበው የሰው ልጅ ክብር በሚነካ መልኩ ነው ሰዎች እየሄዱ ያሉት እና እንዲያው ይሄ የሰብአዊ መብት የሚባለው ነገርስ የሰው ልጅ ክብር የሚባለው ነገር?
ጥሩ እንትን ነው ያነሳሽው። የዓለም አቀፍ ህጉም ደንቡም ልምዱም የሚያሳየው ጥገኝነት ጠይቀውም ከጊዜ በኋላ ለምሳሌ ወደ ሀገር ለመመለስ ስምምነት ሲደረግ ወይም ደግሞ እንደ አሁን ሰዎች ህገወጥነታቸው ታውቆ ሲመለሱ safety and dignity የሚሉ ሁለት ቃሎች አሉ። በክብር በተሞላበት እና ጥንቃቄ እንዴት ነው ጸጥታ ጉዳይ ልበል በአማርኛ አላውቅም። Safety እና dignity ሁለት ነገሮች ያስፈልጋል። Safety ውን የሚሰጠው መንግስት ነው። መንግስት መንገድ ላይ አደጋ አጋጥማቸውም ሲመለሱም በሰላም ይኖራሉ ብሎ መንግስት ይህን guarantee ይሰጣል። Dignity ግን መላሹ ሀገር ነው መመለስ አለበት። ሰውን እንዳልሆነ እንደ ወንጀለኛ ይዘ ወንጀለኛ ራሱ ቢሆን የተወሰነ dignity አለው። በህግ ወንጀለኛ የሰው መብትነት አይነካም፣ በወንጀል ይጠየቃል እንጂ አሁን አሜሪካ ውስጥ እንደምታየው ሰውን አስሮ መመለስ ይሄ እኔ በግሌ አሜሪካ ዲሞክራሲ ሀገር ነው ብዬ ስለማልገምት ከዚህ በላይ አልጠብቅም ከአሜሪካ። ግን ደግሞ አሁን አውሮፓ ውስጥ እንደዚህ ማድረግ አይችሉም። Of course ከአሜሪካ እንደዚህ አንጠብቅም። በተግባርም የሚታየው የሆነ ግምቴ ብቻ ሳይሆን በተግባርም አሜሪካ እያሳየ ያለው ሰውን እጅ ተወርች እያሰሩ ሰዎችን መመለስ ላይ ስላለ ያሳስባል። ግን ምንም ማድረግ አትችልም። ህጉ አንድ ነው፣ practice ኡ አንድ ነው። የሰው ልጅ መብት ያስቀመጣቸው ኮንቬንሽኖች፣ የአሜሪካ መንግስት ራሱ የፈረማቸው ዓለም አቀፍ ውሎች ያሉ ይሄንን ሲያደርግ የአሜሪካ መንግስትን የምትከስበት ቦታ የለም፣ ከሳሽም አይኖርም።
እንግዲህ ይሄ በዲሞክራቶቹ ጊዜ ያልታየ እንግዲህ በሪፐብሊካኖቹ ጊዜ የመጣ ነው። አጠቃላይ የሀገሪቱን እንደዛ ብሎ መደምደምም ያስቸግራል። የሆነ ሆኖ ውይይታችን የትራምፕ ውሳኔ ምን ያህል በኢትዮጵያ ላይ ተጽዕኖ አለው የሚለው ስለሆነ ወደዛ ዝርዝር ሁኔታ አንገባም። ዶክተር አብዱል መናን ወደ እርስዎ ነው የምመጣው። አሁን የኢኮኖሚ ጥያቄ ስለሆነ ወደ ዋይት ሀውስ ከገቡ በጥቂት ቀናት ዶናልድ ትራምፕ ካሳረፉት ውሳኔ አንዱ ይሄ ለ90 ቀን እርዳታን የማቆም ነው። እርዳታው ደግሞ የዕለት ጉርስ የሚሰጥ የአስቸኳይ ጊዜ እርዳታን ጭምር ነው የተቋረጠውና በስደተኛ መጠለያ ጣቢያዎች ሁሉ በከፋ ሁኔታ የተመጣጠነ ምግብ እጥረት ላለባቸው ሕጻናት የሚሰጥ ድጋፍ ሁሉ ነው እንግዲህ እዚህ ውስጥ የሚካተተውና እንደው እንዴት ያዩታል የእርዳታ መቋረጥን?
የአሜሪካ መንግስት በሁለት መልኩ ምናልባት በሶስት መልኩም እርዳታ ይሰጣል። እንደ የሀገሮቹ ሁኔታና እንደ አሜሪካ ከሀገሮቹ ካላት ግንኙነት አኳያ ኢኮኖሚ እርዳታ ይሰጣል። Humanitarian ይሄ ሰብአዊ እርዳታ ይሰጣል። Military ደግሞ እርዳታ የሚያገኙ ሀገሮች አሉ እና ኢትዮጵያ ኢኮኖሚና humanitarian እርዳታ ነው በአጠቃላይ የምታገኘው። ከዛ ውስጡም 70% humanitarian እርዳታ ነው የምታገኘው። በተወሰነ ደረጃ ደግሞ 15% የሚሆን ደግሞ ከ health ጋር በተያያዘ ይሄ PEPFAR በሚለው ፕሮግራም ከ2003 ጋር በተጀመረው ፕሮግራም በሱ ደግሞ የተወሰነ የምታገኘው ገንዘብ አለ እና አንቺ መግቢያው ላይ እንዳስቀመጥሽው 1.2 ቢሊየን የ2024 ያው በግዴታ obligation የተፈረመ ልንለው እንችላለን። ከዛ በፊት ደግሞ በ conflict ኡ ሀገሪቱ ውስጥ ጦርነት በነበረ ወቅት ከትግራይ ክልል አካባቢ ደግሞ ከዛም የበለጠ ከዛም እጥፍ የሚሆን አካባቢ ገንዘብ አግኝተናል። ከዛም አንድ ዓመት በፊት ማለት ነው እና አገሪቱ ችግር በወደቀችበት ቁጥር ትልቅ እርዳታ የምናገኘው ምናልባት Sub-Saharan Africa አንድ 10 ሀገሮች አካባቢ ትልቁን ኢትዮጵያ ነች የምታገኘው። እንደነ ኮንጎ ኪንሻሳ ያሉት ደግሞ ቀጥሎ ያገኛሉ። ሱዳን፣ እንደዚሁም ደቡብ ሱዳን ያገኛሉ በዚህ በ humanitarian እና የተወሰነ economic aid። ስለዚህ ኢትዮጵያ ትልቁ የአሜሪካ ተረጂ ነች ማለት ነው እና ዶናልድ ትራምፕ ባለፈው ሳምንት ካሳወቁ በኋላ ለ90 ቀን እንዲቆም በዚህ ሳምንት ግን waiver ወጥቷል።
ከ State Department ማለት ነው። Waiver ማለት ለጊዜያዊ ወይ exemption እንደማለት ነው እና humanitarian በጣም መሰረታዊ የሆነ humanitarian aid ምግብ እርዳታ ሊሆን ይችላል፣ nutrition እርዳታ እነሱ ላይ waiver ወጥቷል። እና ኢትዮጵያ አጠቃላይ ምን ያህሉን የ waiver ኡ ተጠቃሚ ነች የሚለው ዝርዝር ቁጥሩ ማወቅ አይቻልም። ግን አጠቃላይ ግን የምናገኘው እርዳታ በምናይበት ሰዓት በጣም ብዙ ፕሮግራሞች ናቸው ያሉት በአሜሪካ መንግስት የሚረዱ እና mainly በአሜሪካ ዓለም አቀፍ የእርዳታ ድርጅት የሚስተዳደሩ በመቶዎች ፕሮግራሞች ናቸው ያሉት እና እንደ የተወሰነ እንኳን ቢቆምብን በከፍተኛ ሁኔታ ምናልባት በሚሊዮን ሰዎች ኢትዮጵያ ውስጥ ምግብ የሚረዱ፣ ሕክምና የሚረዱ እና ህጻናቶችን ጨምሮ በከፍተኛ ሁኔታ ጉዳት ሊወድቅባቸው ይችላል። ይሄ እንኳን humanitarian እንኳን ትተነው economic እርዳታው ራሱ ቀላል አይደለም ለኛ፣ መቼስ ጥቂት መቶዎች ሚሊዮን ዶላር ይሆናል እና ያ ወደ ብር ሲመነዘር ከፍተኛ ሁኔታ ቁጥር ያለው ነው። በዛ ደግሞ ተረጂዎቹ ብቻም ሳይሆን በዛ ፕሮግራሞች ደግሞ ተቀጥሮ የሚሰሩ ቁጥራቸው ብዙ የሆኑ የህብረተሰብ ክፍሎች ስላሉ እንደ ሀገር በጣም በከፍተኛ ሁኔታ ነው የምንጎዳው ብዬ ነው ማስበው።
አበበ፣ ወደ አንተ ልምጣ። እንግዲህ የውጭ እርዳታ ለ90 ቀናት ቆሟል ሲባል ኢትዮጵያ ውስጥ safety net የሚባልም ፕሮግራም አለ። ገንዘብ የሌላቸው ድሆች መጠነኛ ስራ ሰርተው ለዕለት ጉርስ የሚሰጣቸው ገንዘብ አለ። እሱ ሁሉ ነው የሚቆመው አሁንና እንዲሁ አጠቃላይ የእርዳታ መቋረጥ የሚያሳድረው ተጽዕኖ እንደው ምን ይመስላል?
ቅድም ከዚህ ከስደተኞች ጉዳይ ጋር ተያይዞ ባነሳኋቸው አይነት በተለይ resettlement ላይ እና ሰዎችን ሰብአዊ የምግብ እና ይሄ መሰረታዊ የሰው ልጅ ፍላጎቶችን በማሟላቱ ረገድ ከፍተኛ የሆነ ጫና ነው ያለው እና በውጭ በዩኤስኤድ ጋር ግንኙነት ባላቸው ስራዎች ላይ የሚሰሩ ሰዎችን ሳወራ ውሳኔው በተወሰነበት moment የአሜሪካ ጉዳይ ምንድን ነው፣ አንድ ህግ ሲወጣ ወዲያው ተፈጻሚ ይሆናል እና የተጀመሩ ፕሮጀክቶች፣ ይካሄዱ የነበሩ ስብሰባዎች፣ ይጓዙ የነበሩ ምግቦች በደቂቃ ውስጥ ነው የቆሙት የነበረው እና አሁን ዶክተሩ እንዳሉት ተለውጦ በተለይ ከ humanitarian እርዳታ ጋር የተያያዙ ነገሮች ለዘብ እንዲደረጉ ተፈቅዷል። ግን በአጠቃላይ ዶናልድ ትራምፕ ዓላማው ምንድን ነው ብለን ወደኋላ መለስ ብለን ስናይ አሜሪካ ቅድሚያ እንዲሰጣት የሚፈልጉ መሪ ናቸው። አሜሪካ በማያገባትና በማይመለከታት የአሜሪካንን ብሔራዊ ደህንነትና ፍላጎት መሰረት ያላደረጉ ከአሜሪካ እሴትና value ዎች ጋር በማይሄዱ ጉዳዮች ላይ የሚሰጡና የሚወጡ ወጪዎች በሙሉ መኖር የለባቸውም የሚል እምነት ነው ያላቸው እና ይሄ 90 ቀኑ ውሳኔ እንደ ጥናት ጊዜ እንዲሆናል ብዬ ነው የማስበው። ከ90 ቀኑ freeze ወይም ደግሞ የማቆም ሂደት በኋላ ምናልባት በጥናት ላይ የተመሰረተ ውሳኔ ይጠበቃል። ግን አሁንም ወደኋላ ተመልሰን ምን አይነት ጉዳት ሊያመጣ ይችላል ለሚለው በተለይ መሰረታዊ የሚባሉ አገልግሎቶችን፣ የምግብ ደህንነቶችን፣ የጤና አገልግሎቶችን፣ የትምህርት አገልግሎቶችን በተለይ ለዚህ ጉዳይ ተጠቂ የሆኑ የገጠር ህብረተሰብ ያገኟቸው የነበሩ ጉዳዮችን ያስተጓጉላል። በምግብ የራስን የመቻልና የዕለት ተዕለት ምግብን የመቻል ጉዳዮችም ከፍተኛ ተጽዕኖ ውስጥ ነው የሚወድቁት። እንደ አጠቃላይ ደግሞ የህብረተሰቡ መሰረታዊ ፍላጎቶች ካልተሟሉ የዕለት ተዕለት የመኖር አቅም መሟላትና ደህንነት አብሮ የተያያዘ ጉዳይ ነው የሚሆነው እና በአካባቢው ደህንነት ላይም የራሱ የሆነ ያለመረጋጋትን ሊፈጥር የሚችልበት ሁኔታ ይኖራል። ከዛ በተጨማሪ ደግሞ ምናልባት ነገ ተነገ ወዲያ ዶናልድ ትራምፕ ኢትዮጵያንና ኢትዮጵያን በመሳሰሉ ሀገራት ላይ የራሳቸውን ጫና ለማድረግ ይህንን የምግብ እርዳታ ይህንን የምትፈልጉ ከሆነ ይህንን አድርጉ የሚል ሁኔታን ሊጠቀሙባቸው ይችላል የሚል ግምት ነው ያለው።
አቶ ባይሳ፣ ከዚህ ከእርዳታ መቋረጡ በተጨማሪ ዶናልድ ትራምፕ ከዓለም የጤና ድርጅትም ወጥተዋል። እንግዲህ የዓለም የጤና ድርጅት ኢትዮጵያ ውስጥ የሚደግፋቸው በርካታ የማህበረሰብ የጤና አገልግሎቶች አሉ፣ ድጎማ የሚያስፈልጋቸው ከዚህ ከእርዳታው በተጨማሪና እንዲሁ አጠቃላይ እነዚህ ውሳኔዎች የሚያሳድሩት ተጽዕኖ እንዴት ይገመግሙታል እርስዎ?
ተጽዕኖ ይኖራል፣ በቀጥታም ይሁን በተዘዋዋሪ። በተለይ የተባበሩት መንግስታት ውስጥ ከ WHO ን የመሳሰሉ ውስጥ ከ5% በላይ እንደዚህ input ያላቸው ይመስለኛል። ይሄ እንግዲህ በነገራችን ላይ ታሪክ ወደኋላ ዞር ብለን ስናየው ራሳቸው በራሳቸው ላይ የወሰኑት ውሳኔ ነው እንጂ ስጦታ አይደለም። 25% መክፈላቸው ለምሳሌ UNHCR ን ሲያቋቁሙ ጸረ ሶቪየት ህብረት የሆነ ድርጅት የድርጅቱን 25% ራሴ እከፍላለሁ ብሎ ነው የአሜሪካ መንግስት የወሰነው። ይሄ በየአመቱ ዛሬ 50 ዓመት ስላለፈ 70 ዓመት ስለሆነ ታሪኩን ስለማያውቁ እርዳታ የሰጡ ይመስላል፣ ግን አይደለም። የራሳቸው ድርጅት ስለሆነ ስላቋቋሙት ሶቪየት ህብረትን ለመቋቋም ብሎ ያቋቋሙት ስለሆነ እርዳታ አይባልም። ሆኖም ግን በዛሬ ሁኔታ ከ WHO ለምሳሌ ሲወጡ humanitarian እርዳታው አይቆምም። ከላይም እንዳልነው አሁን UNHCR ውስጥ ዛሬ እንዳጋጣሚ እንኳ ጡረተኛ ነኝ። ከዛ ካሉት ባለስልጣናት ጋር ምሳ ሰዓት ላይ ጄኔቫ ስናወራ ምንድን ነው የሚያደርጉት? አሁን ይሄ አላስፈላጊ ቅንጡ ፕሮጀክቶችን ነው የሚያቆሙት። የመጓጓዝ፣ ኮንፈረንስ ማዘጋጀት፣ ስብሰባ መጥራት፣ ከአሁኑ ወደ አንዱ ወደ mission መሄድ፣ አዳዲስ መኪና መግዛት፣ አዳዲስ ቢሮ መክፈት የመሳሰሉት ይቆማሉ። ግን ስደተኞች ለምሳሌ የሚያገኙት ምግብ ምንም ነገር አይቀነስባቸውም። ይሄ ጥሩ ሀሳብ ጥሩ ነው። አንደኛ ይሄ ስንዴ ነው የሚሰጠው። ወደ ኢትዮጵያም ስንወስድ ነው በዛው መልክ የኢትዮጵያ ሕዝብ የሚጎለው ነገር ምንድን ነው? በዩኤስአይዲ በኩል የተቋቋሙ ብዙ የዲሞክራቲክ ፓርቲ initiative ኦች ብዙ አመት NDI የመሳሰሉ በጣም ብዙ የኢትዮጵያ NGO ዎችን የሚረዱ ዲሞክራቲክ ተቋማትን ለማጠናከር ተብሎ በጣም ብዙ NGO ዎች ስለሆኑ እነሱ ይጎዳሉ በቀጥታም ሆነ በተዘዋዋሪ። Humanitarian እርዳታን በተመለከተ መድኃኒትንም ጨምሮ ለጊዜው ትንሽ ውዥንብር ፈጥር ይሆናል እንጂ በዘላቂነት የሚቆሙ አይመስለኝም። ልክ እንደ ስንዴው ሕክምናውን part ለታዳጊ ሀገሮች የሚሰጠው ነገር አይቆምም። እንደነገርኩሽ በጣም ብዙ የሚቋረጡ ፕሮጀክቶች አሉ። ግን በቀጥታ ሕክምና ለመስጠት ሴቶችን ለምሳሌ ስለ ወሊድ ጉዳይ family planning እንኳ controversial ነው። ግን ሌሎች ጤናን በተመለከቱ ነገሮች የሚካሄዱ ፕሮጀክቶች የሚቋረጡ አይመስለኝም። ለጊዜው 3 ወሩ የውዥንብር ጊዜ ነው የሚሆነው። ከውዥንብር ጊዜ በኋላ ለምሳሌ immediately የቆሙ አሁን ስደተኞችን የማስፈር ጥያቄ ነው። እንግዲህ ስደተኞችም ያው የኢትዮጵያ ተጠቃሚ ስለሆኑ ይቆማል። ግን የመጀመሪያ ጊዜ አይደለም። ከ September 11 በኋላም እንደዚሁ ቆሞ ራሳቸው የአሜሪካ NGO ዎች ከስደተኞች ጋር የሚሰሩ NGO ዎች ራሳቸው ገፋፍተው ወደ ቦታው መልሰውታል። ያንን ስደተኞችን የማስፈር ጉዳይ ወደ አሜሪካ። 90 ቀኑ የውዥንብር ቀናት ይሆናል for sure። ልክ እንደ ማንኛውም የለውጥ ጊዜ መንግስት ገና ነው፣ ሳምንቱ ነው፣ አልተረጋጋም። ይሄ እቺ የ transition ጊዜዋ ደግሞ ደግነቱ አሜሪካ ተቃዋሚዎችም አሉ፣ conscious ህዝቦች አሉ፣ ህግና ስርዓት ያለበት ነው፣ እንደፈለገ አይሰራም እና ብዙ የሀገሪቷ ምርጥ ሰዎች፣ ኢኮኖሚስቶች፣ የጤና ባለሙያዎች፣ ፖለቲከኞችም አብረው እየሰሩበት ይሄ ነገር ይስተካከላል ባይ ነኝ። ግን የአሰጣጡ ሁኔታ ምናልባት አንዳንድ condition ኦች ሊያስቀምጡ ይችላሉ። ማን ሄዶ ያከፋፍል፣ ለምሳሌ እኛ ሰዎች እዛ ቦታ ድረስ ሄዶ ማከፋፈል አለባቸው፣ ዝም ብለን ለመንግስት አንሰጥም ሊሉ ይችላሉ። አንዳንድ modality ዎች ሊቀየሩ ይችላሉ እንጂ እርዳታው እንዳለ አይቆምም።
መልካም አበበ፣ እንግዲህ ቅድም መጀመሪያ ላይ የተወሰነ ጠቃቅሰዋል ከጤና ጋርም በተያያዘና ይሄኛው ከዓለም የጤና ድርጅት የመውጣታቸው ውሳኔ፣ የአየር ንብረት ለውጥንም አለመደገፋቸው፣ ከዛ ስምምነት መውጣታቸው፣ አጠቃላይ ያለውን ሀሳብህን እስቲ ጠቅለል አድርገህ እዚህ ላይ ግለጽልን።
እሺ፣ እንግዲህ ዶናልድ ትራምፕ የሚያሉት በአብዛኛው እኛ ገንዘብ የምናወጣበት ግን ለእኛ ብዙም ፋይዳ የማይሰጥ ነገር ላይ ብዙ አንሳተፍም የሚል ነው። እና በእኔ እምነት ወደ 400 ሚሊዮን ዶላር በአመት ነው አሜሪካ ለ WHO የምትሰጠው። እነኚህ ነገሮች ደግሞ በቀጥታም ይሁን በተዘዋዋሪ እንደ ኢትዮጵያ ላሉ ሀገሮች በተለይ የበሽታ ቁጥጥር ላይ፣ ወባ፣ HIV፣ TB እና የመሳሰሉት ጉዳይ ላይ፣ የወላጅና የህጻናት ጤንነት ላይ እና በመሳሰሉት ጉዳዮች ላይ የሚውሉ ናቸው። 4 አመት ቀልድ አይደለም። ዶናልድ ትራምፕ በዚህ ውሳኔያቸው ከጸኑና ከ90 ቀንም በኋላ ይህ ጉዳይ ከቀጠለ በአንድ ወይም በሌላ መንገድ በተለይ ህብረተሰቡን፣ የጤናውን ተጠቃሚ ህብረተሰብ መጉዳቱ የሚቀር አይመስለኝም። ምናልባት እንደ መፍትሄ ሊሆን የሚችለው ይሄንን አሜሪካ contribute ታደርግ የነበረውን ገንዘብ ከሌሎች source ኦች፣ ከአውሮፓ ህብረት ይሁን እንደ ሜሊንዳ ፈንድ የመሳሰሉ የተለያዩ የግል ግብረሰናይ ድርጅቶችም ይሁንና ከሌሎች የግል ድርጅቶች ማሟላት ከተቻለ ችግሩ ሊቀረፍ ይችላል። ግን ቀላል አይደለም። ቅድም የተጠቀሰው ለምሳሌ operational የሆኑ activity ዎች፣ ስብሰባዎች፣ ምኖች ምኖችን ማቋረጡ በራሱ ምግቦችና የተለያዩ አስፈላጊ ቁሳቁሶችን ለህብረተሰቡ በማድረሱ ነገር ላይ እና operational disruption የሚባለው የመቋረጥ ጉዳይ ሊፈጥር ይችላል እና ጫናው ቀላል አይደለም። ምናልባት በሚቀጥለው ፕሬዚዳንት ሊመለስ ይችላል። ግን ያ ፕሬዚዳንት እስኪመጣ ድረስ ጫናው አይቀርም የሚል ነገር ለመግለጽ ነው። አመሰግናለሁ።
ዶክተር አብዱል መናን እስኪ ወደ እርስዎ ልምጣ። እንግዲህ የጤና ጉዳይ ይሄ እንዳየነው ነውና ሌላውም የንግድና የግብይት ጉዳይም አሳሳቢ ነው። ብዙ ነገሮች ተነስተዋል በሱ ጉዳይና በተለይ ብሪክስ አባል ሀገራት ከአሜሪካ ጋር የሚያደርጉትን ግብይት 100% 100% ቀረጥ ወይም ታሪፍ እጥላለሁ የሚል ነገርም አንስተዋል። እንግዲህ ኢትዮጵያ በአሜሪካ ገበያ ምርት የመሸጥ እድልን አጎዋ ተሰርዞባት እሱን ለማስመለስ ጥረት በምታደርግበት ጊዜ ላይ ነው ይሄ ነገር የመጣውና እንዲያው ከዛ አንጻር እንዴት ያዩታል እንደ አንድ የኢኮኖሚ ባለሙያ?
አጎዋው ያው የተነሳው mainly ከፖለቲካ በተያያዘ እና ከነበረው conflict ጋር ትግራይ ክልልና በኢትዮጵያ በ federal government በነበረው conflict እሱ እንዳለ ተነስቶብናል። በእሱ ራሱ ከባድ ጉዳት ነው የደረሰብን። በመቶዎች ሚሊዮን የሚደርስ ኤክስፖርት ነው ያጣነው። Mainly industrial park ውስጥ የነበሩ ድርጅቶች። እና ከዛ ባሻገር እንደው ከአጎዋ ፕሮግራም ከነበረው የጨርቃጨርቅ ምናምን ባሻገር በተወሰነ ደረጃ ወደ አሜሪካ ቡና ነው የምንልከው እና ሌላ industrial የሆነ እቃ ወደ አሜሪካ ብዙም የምንልከው ነገር የለም። እኛ የግብርና ምርቶች እንደ ቡና እንልካለን ወደ አሜሪካ ከአሁን በኋላ እንደው የሚኖረው በንግድ ግንኙነት እንደው ኢትዮጵያን ያን ያህል በከፍተኛ ሁኔታ ሊጎዳ የሚችል ያን ያህል የለም። አሁን እንደ አማራጭ ተደርጎ የተወሰደ ነገር ነበረ። ለምሳሌ diversify ማድረግ ወደ ሌሎች ሀገሮች እና ያም ብዙ አልተሳካልንም እና ዶናልድ ትራምፕ ከአሁን በኋላ የሚወስዱት እርምጃ እኔ እንደሚታየኝ ከንግድ አኳያ አጎዋ ቢመለስልን ጥሩ ነው። እሱ እንደዚህ እንዳለ ቢቀጥል of course ተጎድተናል፣ በመቶዎች ሚሊዮን አጥተናል። ከአሁን በኋላ የተለየ አሜሪካ መንግስት ከንግድ ጋር ኢትዮጵያና በአሜሪካ መካከል ባለው ንግድ ጋር ያን ያህል ከፍተኛ ጉዳት ሊያደርስብን የሚችል እንትን ሊያመጣ የሚችል ያለ ነገር አይታየኝም። የግብርና ምርት ነው ዋና የምንልከው አሁን የቀረው። በአጎዋ ምክንያት ትልቁን አጥተናል እና ካሁን በኋላ ያን ያህል የሚያሳስብና የሚያስፈራ የሆነ እንትን አይታየኝም። በ IMF ሌላው አሳሳቢ የነበረው እንደው ካለፈው 2-3 ዓመታትን በፊት እንዳየነው በ IMF በኩል ብዙ ጫና አድሮብናል። ለምን ድርድሩ ራሱ በጣም ባልተለመደ መልኩ ረጅም ጊዜ ፈጅቶ ነበረ ከኢትዮጵያ መንግስት ያደረገው ድርድር እና እሱ already ጨርሰናል። ድርድሩን ጨርሰን ያው ፕሮግራሙ የ IMF ጋር የተስማማነው ፕሮግራም መተግበር ተጀምረዋል እና ያ ነው የሚታየኝ።
ከፓሪሱ የአየር ንብረት ስምምነትም ወጥተዋል። ይሄ የጤናው ጉዳይም አለና በሱ ላይ እርስዎ ያለውት አስተያየት፣ ቅድም አስተያየቶትም ስላልጠየቅኩት።
ጥሩ፣ የአሜሪካ መንግስት በምን መልኩ ይረዳናል ስንል ለምሳሌ ከአጠቃላይ በ humanitarian እንዳለው of course humanitarian aid እና አየር ንብረት ለውጥ በጣም የተገናኘ ነው። እኛ ሀገር frequently በጣም ድርቅ የተለመደ ነው። ያ ከአየር ንብረት ጋር በቀጥታ ግን ከአሜሪካ መንግስት በ environment ም የምናገኘው ከዚህ ከ climate ጋር ከ environment ጋር የምናገኘው በጣም የተወሰነ እርዳታ ነው ያለው። በጣም ትንሽ ነው አጠቃላይ ሲታይ እና አሜሪካ ከዛ መውጣቷ humanitarian ኑንና የጤና እርዳታውን እስካልነካብን ድረስ ከፍተኛ ያን ያህል ጫና የሚያሳድር አይመስለኝም። የጤናውን በኩል አሁንም እንደተጠበቀ ነው። በቀጥታ እርዳታ የምናገኘው ከአሜሪካ መንግስት። በ WHO በኩል ያለው ደግሞ እሱ መጠነ ሰፊ እንትን ማየት ይፈልጋል። ለምሳሌ አሜሪካ ከ WHO በምትወጣበት ሰዓት funding ኡ ሲቋረጥ አጠቃላይ WHO ለኢትዮጵያ የሚመድበው ገንዘብ ምን ያህል ነው፣ ከዚህ በፊት ከነበረው ምን ያህል ይቀንሳል የሚለውን በጣም ዝርዝር ማየት ይፈልጋል።
አቶ ባይሳ፣ ወደ ሌላኛው የመወያያ ነጥብ ልለፍና እንግዲህ አንደኛው የውጭ ጉዳይ ፖሊሲና ግንኙነት ነው። እንግዲህ ከኢትዮጵያ ጋር አሜሪካ የረዥም ዓመት የዲፕሎማሲ ግንኙነት ያላት ሀገር ናት። ግን ዶናልድ ትራምፕ አፍሪካ ላይ የሚያራምዱት ፖሊሲ ባለፈው እንዳየነው ብዙም ትኩረት የሚሰጡት አይደለም። ኢትዮጵያ ውስጥ ደግሞ ግጭት አለ፣ የቀጠናው ሁኔታ አለ እና ከዛ አንጻር ምን ሊያራምዱ ይችላሉ? ምን ስልት ሊከተሉ ይችላሉ?
ይህ እንግዲህ hypothetical ነው የሚሆነው። ትራምፕ የፖለቲካ ሰው ስላልሆነ የእሱን ሂደት መገምገም አይቻልም። የዓለምን ፖለቲካ ይመሩ የነበሩ በ Cold War ጊዜ የነበሩ ሰዎች አይነት ስለነበሩ ሰዎች ቢሆን ኖሮ መገምገም ይቻላል። የሚቀጥለው ምን ይሆን ተብሎ። ይሄ ዝም ብሎ spontaneously የሚሰራ ግለሰብ ስለሆነ፣ ሰውንም የማያዳምጥ bully አይነት አስተዳደር ስለሆነ ኢትዮጵያ ውስጥ ምን አይነት አቋም ይወስዳል የሚለውን መገምገም በጣም ከባድ ነው። ለምሳሌ በህዳሴ ግድብን በተመለከተ በጊዜው የነበረው የኢትዮጵያ ልዑካን መሪ ሆኖ ድርድሩ ላይ ይገኝ የነበረው አምባሳደር ሲለሺ ነው መሰለኝ ሲያወሩ ትራምፕ ስለ ጥያቄው ራሱ understanding አልነበረውም እና ጠቅላላ ወንዙን ኢትዮጵያ ውስጥ ያስቀረንና ግብጽ በውሃ ጥም ልትሞት ደረሰች አስመስሎ ነው የቀረበው እና ትንሽ ልቀቁላቸው ይሉን ነበረ ብለው ሲናገሩ ሰምቻለሁ። ያን አይል ነው የሱ understanding እና እንደዚህ አይነት ደግሞ አደጋ አለው። ዝም ብሎ randomly በፖለቲከኞች ተገምግሞ ወይም ሊሆን ይችላል ተብሎ ባልተቀመጠበት ሁኔታ አንድ የሆነ ውሳኔ ሊወስዱ ይችላሉ። ይህ እንዳለ ሆኖ ግን እንደኛ ኢትዮጵያ በዚህ በብሪክስ membership ነቷና ከራሻ ጋር በመሆኗ ብቻ ትንሽ ያሳስብ እንደሆነ እንጂ ምንም እንደ ሀገር እኛ እንደምናስበው አይደለም። Nobody care። ሀገሪቷ ውስጥ የሰላም እጦት እየሰፋ ሄዶ መንግስት አንድ ቀን ከወደቀ spillover ኡ የችግሩ spillover ጎረቤት ሀገሮችንም ስለሚነካ፣ ወደ ቀይ ባህርም ስለምንጠጋ security threat ያመጣ። ከዛ ብቻ ነው የዓለም ምናልባት በአንድ አይናቸው እንኳ ሊያዩን የሚችሉት እንጂ we are nothing። በዓለም ፖለቲካ ውስጥ exist ም አናደርግ። እኛ ራሳችን እንደምናስበው ሳይሆን ለዓለም ሕዝብ ምንም አይደለንም እና ትራምፕ ጊዜውን አጥቶ እንዲሁ እንቅልፉን አጥቶ ኢትዮጵያ ላይ የሆነ አቋም ይወስዳል ብዬ አልገምትም።
አቶ ባይሳ፣ ያነሳውበት ምክንያት እንግዲህ ቅድም እንደጠቀሱት የህዳሴው ግድብ ድርድር ላይ ለግብጽ ያደላ አቋም ነበራቸው በግልጽ የሚታወቅ። በመጀመሪያው የስልጣን ዘመናቸው እንደዚ አይነት አዝማሚያ ነው የነበራቸው እና ከዛ ስንነሳ ህዳሴው ግድብ ድርድር ጋር ዲሞክራቶቹ ባለፈው እነ ጆ ባይደን በነበሩበት የፌዴራል መንግስቱ ከህወሓት ጋር በነበረው ጦርነት፣ በአማራ፣ በአፋር፣ በትግራይ በነበረው ጦርነት በፕሪቶሪያ ስምምነት እንዲቆም ያደረጉት ተሳትፎ በጣም ወሳኝና ትኩረት ሰጥተው የሚሰሩበት ነው የነበረ ዲሞክራቶቹ። እንግዲህ አሁን የትራምፕ አቅጣጫ ምን ሊሆን ይችላል፣ ከዛ ተነስተን ስልታቸው ምን ሊሆን ይችላል የሚለውን እሱን እንድናየው ፈልጌ ነው።
ዲሞክራቶች wholeheartedly TPLF ይደግፉ ነበር for many reasons፣ በጣም አስተማማኝ በሆነ ምክንያት። ለዚህ ነው እስከ መጨረሻው ድረስ ታግለው እስከ ፕሪቶሪያ ድረስ ገብተው መንግስትን የሚወሰዱት። ያ አለ። ትራምፕ ግን I don't think ነው የሆነ special affinity ያለው ኢትዮጵያ ውስጥ መንግስትም ሆነ ተቃዋሚ ጋር affinity ያለው አይመስለኝም። ስለዚህ እንደው ምናልባት አካባቢው ያሉ ሰዎች የአሁኑን መንግስት ደግሞ ከፊተኛው የሚለየው ወይም ተቃራኒዎችን የሚለየው lobby ዎቹ በጣም ከባድ ነበር በፊተኛው ጊዜ። አሁን ትራምፕን ራሱን influence ለማድረግ የሚችል lobby ከተቃዋሚም ከመንግስትም ያለ አይመስለኝም እና ምናልባት አቋም ቢወስድ ትራምፕ እንዱ ሰላም ይፍጠር ብሎ፣ ምክንያቱም capitalist mind ነው እሱ፣ ገንዘብ ነው orientation ኑ እና ሰላም መኖር አለበት ለንግድ። ይህን ሰላም ለማምጣት ደግሞ ሰላም በግድ ካላመጣች ብሎ ጫና ሊያሳድር ይችላል እንጂ እንዱ አንድ ወገን ወስዶ በኢትዮጵያ መንግስት ወይም በተቃዋሚ ኃይሎች ላይ አቋም ወስዶ ይሄን አርጉ ሊል የሚችል አይመስለኝም። በአጠቃላይ ግን ልክ አሁን በዩክሬን እና በራሻ መካከል እንደሚያደርገው ሰላም መምጣት አለበት የምለው እሱንም ለዘብ አድርጓል። ምክንያቱም reality is different፣ እሱ እንደሚለው ብቻ ሳይሆን አውሮፓ አለ። የኢትዮጵያን ግን እንደነገርኩሽ እንደው ዝም ብሎ ገብቶ አንደኛ ወገናዊነትን ሊያሳይ የሚችልበት ምክንያት አይኖረኝም። ያሳያል ብዬ አልገምትም። ከሆነ ሁለቱም ጫና ላይ ሁለቱም ላይ ተስማሙ፣ ሀገሪቷ ሰላም ትሆን፣ ህዝብ ምግብ ይብላ። አሁን በቅርብ ጊዜ እንደምታየው ለምሳሌ በአማራ ክልል ውስጥ በተለይ ረሀብ ሊመጣ ይችላል ብሎ የአፍሪካ ዩኒየን፣ የአውሮፓ ዩኒየን እና የአሜሪካ መንግስትም ከተቃዋሚ ኃይሎች ጋር ተነጋግረው ነበር። ምናልባት የእነዚህ ሰዎች impact እሱ ያልደረሰ ህዝቡ ምግብ መብላት አለበትና ተኩስ አቁሙ ብሎ እንደ ድርድር ኑ ብሎ ጫና ሊያሳድርባቸው ይችላል ብዬ ገምታለሁ። ይሄ እኔ ግምት ነው። ፖለቲካ ደግሞ እንግዲህ የራሱ ሂደት ስላለው ከዚህ ውጭ ሊሆን ይችላል። Plus ደግሞ ትራምፕ የሆነ የፓርቲ መመሪያ የለውም። እሱ የሚመራበት doctrine የለውም።
ዶክተር አብዱል መናን፣ የውጭ ግንኙነቱ ላይ ቅድም ያነሳነው የህዳሴ ግድብ ድርድር፣ የግብጽ ጉዳይ አለ፣ የምስራቅ አፍሪካ ጉዳይ አለ፣ ተለዋዋጭ የሆነው የምስራቅ አፍሪካ ፖለቲካ አለ፣ የሀገር ውስጥ ግጭት አለ እና እንደው ከዚህ አንጻር የእሳቸው ስልት ምን ሊሆን ይችላል?
ያው ዶናልድ ትራምፕ በጣም በጣም unpredictable ናቸው እና አንዳንዴ የሚናገሩትን የማያውቁም፣ አንዳንዴ even ስለሚናገሩት ሀገር በደንብ መረጃ ያላቸውም አይመስሉም። ግን አጠቃላይ ግን እኔ በዶናልድ ትራምፕ ብቻ የሚወሰን አይመስለኝም። የአሜሪካ የውጭ ጉዳይ ፖሊሲ እንደ ኢትዮጵያ ባለ ሀገር በሳቸው ብቻ ሳይሆን በ State Department የሚወሰን ነው የሚመስለኝ። እንደኛ ሀገር ያለ በዓለም ላይ በጣም insignificant የሆነ በዲፕሎማሲው እና በፖለቲካው እንትን በዛ የሚወሰን ነው። ሁለት መሰረታዊ ጉዳዮች ላይ ግን የሚያጠነጥን ይመስለኛል እኔ ግምት ነው። አንደኛው የሀገሪቱ የተረጋጋ መሆን፣ stable መሆን፣ ሰላም መሆን በጣም ወሳኝ ነው። ለምን እዛ አካባቢ ኢትዮጵያ ያልተረጋጋች እንደሆነ ከ120 ሚሊዮን ሕዝብ በላይ ነው ያለው፣ አካባቢው በሞላ ነው ሊረበሽ የሚችለው። በሁለተኛው ደግሞ የአፍሪካ ህብረት መቀመጫ ነች እና አሜሪካን ለረጅም ጊዜ ኢትዮጵያን የምትፈልጋት የነበረው gateway ተደርጋ ነው ኢትዮጵያ የምትታየው ወደ ሌሎች የአፍሪካ ሀገሮች እና ሁለቱ ነገሮች ላይ የሚያጠነጥን ነው እና አሁንም እኔ ከዚህ የዘለሉ ጉዳዮች አይመስለኝም። ዶናልድ ትራምፕ የተለየ ፖሊሲ፣ የተለየ አቋም በኢትዮጵያ ላይ ይኖራቸዋል የሚል እምነት የለኝም። አገሪቱ እንድትረጋጋ ይፈለጋል። አገሪቱ ሰላም እንድትሆን ይፈልጋል እና ምናልባት አሁን ከፋኖ ጋር ባለው ግጭት ላይ ጫና ሊመጣ ይችላል። የኢትዮጵያ መንግስት እንዲነጋገር ጫና ሊመጣ ይችላል። ሌላ ግን ሊነሳ ማይችለው ጉዳይ ዲሞክራሲ አምጡ ምናምን ምናምን የሚለው ጉዳይ ላይ ብዙም ትኩረት ላይሰጡት ይችላሉ። ግን አገሪቱ ሰላም እንድትሆን ይፈለጋል የሚል እምነት አለኝ። የህዳሴው ጉዳይ አሁን ተቀዛቅዟል። አጠቃላይ የህዳሴው ጉዳይ ወሬው ራሱ አጠቃላይ ጠፍቷል እና የህዳሴው ጉዳይ በሚነሳበት ሰዓት ያው ግብፅን የመወገን ነገር አለ። እዛ ላይ የኢትዮጵያ የዲፕሎማቲክ አቅም ነው የሚወስነው እና so far ደህና የሄደ ይመስለኛል እና የተወሰነ ይቀረዋል። Recent ያው የተወሰነ ገንዘብ ይፈልጋል እና still ደህና ይመስለኛል።
ስለዚህ ብዙም የሚያሰጋ ነገር ሊኖር አይችልም።
ብዙም እንትን የሚሰጠን ነገር አይደለም። ሰላም እንድንሆን ነው ዋና። እንደውም ኢትዮጵያ እንደ ቅድሚያ የሚወሰደው አሜሪካ ኢትዮጵያ የምትፈልገው ሰላም እንድትሆን ይፈለጋል። ሰላም እንዲሆን ደግሞ ያው እርዳታውን ይሰጡናል፣ ምኑንም ይሰጡናል። የውስጥ ያለውንም conflict በፕሪቶሪያው እንዳየነው ተዋጊ ኃይሎች መንግስትና ህወሓትን እንዴት ወደ ድርድር table እንዳመጡት ይታወቃል። የአማራ ክልል አሁን conflict አለ። ምናልባት እዛ ላይ ጫና አሳድረው ሀገሪቱ ሰላም እንድትሆን ይፈልጋል። ኢትዮጵያ ሰላም ካልሆነች አካባቢው ሰላም አይሆንም። እዛ ቀይ ባህር በቅርብ አለ። ስደትም ወደ አውሮፓም ይሄ የአሜሪካም interest ብቻም አይደለም፣ የአውሮፓውያኖችም interest ነው። ኢትዮጵያ ሰላም እንድትሆን መፈለጉ ነገር ስደተኛም ይመጣባቸዋል ወደ እነሱ፣ ነገ ለእነሱም ነው ችግር የሚሆነው።
መልካም አበበ፣ እንግዲህ ይሄኑ ጥያቄ ለእሳቸው ያነሳሁትን ወደ አንተ ልመልሰውና የአንተን አስተያየት እዚህ ላይ።
እሺ፣ እንግዲህ I think የአንደኛውን የዶናልድ ትራምፕን የስልጣን ዘመን ካየን አሁንም ከመምጣታቸውም ጀምሮ ስናይ ሁለት ነገሮች ናቸው። ሁለት መሰረታዊ ጉዳዮች ናቸው። አንደኛው ዶናልድ ትራምፕ ዛሬ ያደረጉትን ዛሬ የገቡትን ቃል ነገ መልሰው 100% ሙሉ በሙሉ መካድ የሚችሉ፣ በተለመደው ዘልማዳዊ ዲፕሎማሲና ፖለቲካ ውስጥ የማይሄዱ ሰው ናቸው። ስለዚህ ዛሬ ላይ ያወሩት ነገር ነገ ሊቀየር ይችላል። ልክ የአሜሪካ strategic policy ተቀርጾ የ10 ዓመት የ50 ዓመት ምናምን የሚባል ነገር እሳቸው ጋር አይሰራም። ስለዚህ አንዱ እሱ ነው። ሁለተኛው ሁሉም ፖሊሲያቸው ወይም የሚያደርጉትም የሚናገሩትም ነገር አሜሪካንን በማስቀደም ላይ የተመረኮዘ ነው። ስለዚህ ከኢትዮጵያ ጋር የሚኖራቸው ግንኙነትም የአሜሪካንን interest ባስቀደመ መልኩ የሚደረጉ የኢኮኖሚ፣ የደህንነት፣ ሌሎች ግንኙነቶችና መሰረታዊ ጉዳዮችም አሜሪካንን በሚጠቅም መንገድ ብቻ በማድረግ የሚታይ ይመስለኛል። በሶስተኛ ደረጃ ተጨማሪነት ማየት የምንችለው ፕሬዚደንትነቱን በተቀበሉበት ንግግራቸው ላይ ካሉት በጣም ከጆ ባይደን የሚለዩበት አንድ መሰረታዊ ነጥብ የአንድ ሀገር መንግስት የሚታወቀው በፈጠራቸው ጦርነቶች ብቻ ሳይሆን ባስቆማቸው ጦርነቶች እና በፈጠራቸው ሰላምም ጭምር ነው። እኔ የሰላም ፕሬዚዳንት መሆን ፈልጋለሁ ብለዋል። ስለዚህ በተቻለ አቅም እንደዚህ አይነት ነገሮች ውስጥ የማይገቡ ሰው ሆነው ሰላምን የሚያራምዱ፣ ብዙም በውጭ ሀገራት ጉዳዮች ላይ እጃቸውን ከማስገባት የተቆጠቡ የሚሆኑ ይመስለኛል። በመጨረሻ ላይ ደግሞ ስትራቴጂያቸው የ transactional የሚባል ወይም ሰፊ የሆነ strategic plan ተነድፎበት የሚፈጸም ነገር ሳይሆን ነገሮችን እንደወረዱ ከስር ከስር ምላሽ በመስጠት ላይ ያተኮረ አካሄድ ስለሆነ አሁንም ቋሚ የሆነ የውጭ ጉዳይ ዲፕሎማሲያዊ ግንኙነት ይኖራቸዋል ብሎ መገመትና መተንበይ አስቸጋሪ ነው። አጠቃላይ ግን ጆ ባይደን በጣም የሚለዩ፣ ለዘብተኛ የሆኑ፣ በሀገራት ጉዳዮች ውስጥ ጣልቃ የማይገባ አካሄድን የሚከተሉ ነው ይመስለኝ።
መልካም፣ እንግዲህ ወደ መቋጫው እንምጣና እስኪ እንግዲህ አጠቃላይ ችግር ላይመጣ ይችላል የሚል ነገርም ተነስቷል። በአንዳንድ ውሳኔዎች ደግሞ ችግር ሊያስከትል ይችላል የሚል ነገር አንስተናል እና አንዳንድ ሀገራት እንግዲህ የትራምፕን የቀደመውን የስልጣን ዘመናቸውን በማየት የራሳቸው የሆነ ተለዋጭ እቅድ አስቀምጠው plan B የሚሉትን ነገር አስቀምጠው ነው ሲጠብቋቸው የነበረው እና ከዚህ አንጻር እንደው የኢትዮጵያ plan B ወይም ደግሞ የችግር መውጫ መንገድ መፍትሄ ምንድን ነው ሊሆን የሚገባው? አቶ ባይሳ ከርሶ ልጀምር።
እኔ እንጃ እንግዲህ መንግስት ምን እንደሚያስብ ቅርበት የለኝም። ግን እውነቱን ለመናገር እኔ የኢትዮጵያ መንግስት ለራሱም ሲል ኢትዮጵያ ውስጥ ካሉ ተቃዋሚ ኃይሎች ጋር ለመነጋገር መዘጋጀት አለበት። ለራሱ ሲል ነው፣ ትራምፕ ስለፈለገ ሳይሆን ኢትዮጵያ ውስጥ ሰላም መምጣት አስፈላጊ ነው። በተቻለ መጠን ጥያቄ ሊያስነሱ የሚችሉ አላግባብ ነገሮችን ሁሉ ከአሁኑ ከስር ስራቸው ቆርጦ ለመሄድ ከተፈለገ መንግስት number one ሰላምን ማስፈን ይችላል። ይሄን ደግሞ ማድረግ አለበት ባይ ነኝ። በተረፈ ግን ሌሎቹ ትንሽ ከጥያቄዎች ውጭ ነው የሚሆነው። አሜሪካ ያሉ ወዳጆቻችን ስጋታቸውን በትክክል አይተው ካስፈለገም አካባቢያቸው ያላቸው ነባር ሰዎች ወይ ህግ ባለሙያዎችን እያማከሩ ቢዘጋጁበት ጥሩ ነው ባይ ነኝ። አንዳንድ ጊዜ ሰፈር ካድሬዎቹ ዝም ብሎ እንደ ኢትዮጵያም ባይሆን ህጉ በደንብ ያልገባቸው ሰዎች process ኣቸው ሂደት ላይ ያሉትን ሰዎችን ሊጨምሩ ስለሚችሉ ከዚህ ተጠንቅቆ ለመቀመጥ ሲባል ባለሙያዎች ጋር ሄዶ ቢያነጋግሩ ወይም ቢያማክሩ ጥሩ ይመስለኛል። በተረፈ ግን የትራምፕ ንግግር ብዙም indifferent ነኝ እኔ፣ ለውጥ አያመጣም ብዙ ዓለም ላይ ግፋ ቢል እውነትም አሁን ልክ ወዳጃችን ከአሜሪካ እንዳለው more ከዲሞክራቶች ጊዜ ይልቅ historically ዲሞክራቶች ናቸው ዓለም ላይ ጦርነትን የሚጭሩት። ከበዛው ሰፈር አሁን ምናልባት ሰላምን ሊያመጣ ይችላል ዓለም ላይ ብዬ ገምታለሁ። ለህዝብ አስቦ ብሎ ሳይሆን የንግድ ሰው ስለሆነ ንግድ ካፒታል ሰላም ይፈልጋል እና በሰላም ኤለን ማስክንም ጨምሮ ግርግር ያለበት ቦታ ላይ ንግድ ስለማይካሄድ ከንግድ አንጻር ዝም ብሎ ከተራ ከግል ጥቅም አንጻር ሲባል ምናልባት ዓለም ላይ ብዙ ጦርነቶችን ሊያስቆም ወይም ሊቀንስ ይችላል ባይ ነኝ እና positive ነኝ እኔ፣ ብዙ ችግር ያመጣል ብዬ አልገምትም።
አመሰግናለሁ። አበበ ወደ አንተ ልምጣ። የ plan B ወይም መውጫ መንገድ እንደዚህ አይነት ችግር ቢያጋጥም፣ መደነቃቀፍ ቢያጋጥም ምንድን ነው ኢትዮጵያ እንደ ሀገር መደረግ ያለበት?
እንግዲህ I think እስካሁንም ድረስ አንዱ የአሜሪካ ስጋት የሆነው በተለይ በዲሞክራቶቹ ዘንድ ዓለም ወደ ሌላ ወደ ምስራቁ አቅጣጫ የማዘንበል ሁኔታ እየታየባት ነው የሚል ስጋት ነው ያላቸው። ወደ ቻይና፣ እንደ ራሽያ አይነት ሀገራት ጋር ያለው የንግድና የዲፕሎማሲያዊ ግንኙነቶችን ማሳደግ፣ አሁንም ኢትዮጵያ የብሪክስም አባል ናት። ከቻይና ጋርም ያላት የኢኮኖሚ ትስስር ከፍተኛ ነው። በኢኮኖሚ ልማትም በፖለቲካውም በሌሎችም መስክ እንግዲህ ከሌሎችም ሀገራት ጋር ከአውሮፓ ህብረትም ይሁን ሌሎችም ሀገራትና ቀጠናዊ ወይም አካባቢያዊ ተቋማት ጋር ያላትን ግንኙነት ማጠናከር እና ይሄንን የ4 ዓመት ጊዜ ከዶናልድ ትራምፕ ፖሊሲዎች ጋር የተቀናጀና የተሰናሰለ ስራ የመስራት ጉዳይ የሚኖር ይመስለኛል። ከዛ ውጪ ዶናልድ ትራምፕ እንደሚያስቡት ችግሮች በአብዛኛው ከውጪ በሚመጣ ተጽዕኖ ከሚፈቱ ይልቅ በሀገር ውስጥ በራሳችን የሚፈቱበት መንገድ የተሻለ ውጤት የሚያመጣ ነው ይመስለኝ እና እንደ plan B ሌሎች አማራጮችን ለመጠቀም ዝግጁ መሆን ምናልባት እንደ ሀሳብ ሊቀርብና ሊነሳ ይችላል።
አመሰግናለሁ። ዶክተር አብዱል መናን፣ ውይይቱን ይቋጩልኝ። መፍትሄ እንደዚህ አይነት ችግሮች ከፖሊሲ ከውጭ ግንኙነት አንጻር፣ ዶናልድ ትራምፕ ከሚያራምዷቸው ውሳኔዎች አንጻር ችግሮች ቢያጋጥሙን መውጫ መንገድ መሆን ያለበት ምንድን ነው?
ጥሩ። በሁለቱ ተወያዮች እንደተነሳው ሰላምን የማምጣት ምንም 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 ጊዜ የሚሰጠው ጉዳይ አይደለም። ከማንም በላይ የኢትዮጵያ መንግስት በዚህ ላይ መስራት ያለበት ጉዳይ ይመስለኛል። ሰላሙ ነው አንድም economically የሚያደቅቀን እና ሁለት ለረጅም ጊዜ ትልቅ ችግር የሆነብን፣ እኔ የአጭር ጊዜ መፍትሄ አይመስለኝም። ይሄ በውጭ እርዳታ rely የማድረጉ ጉዳይ ቀጥታ የበጀት ድጎማው ሳያንስም በእርዳታ በተለያየ መልኩ በጣም በውጭ ላይ rely አድርገናል ረጅም ዘመናት እና ይሄን ጉዳይ እንዴት መቅረፍ እንዳለብን seriously ማሰብ ያለብን ዘመን ይመስለኛል። አበበ እንደጠቆመው ሶስተኛ መፍትሄ የሚመስለኝ የኢትዮጵያ መንግስት በኢህአዴግ ዘመን በጣም አንድ የተጠቀመው ስትራቴጂ balance የማድረጉ ከ East ና ከ West ኡ ጋራ በጣም ጥሩ balance አድርጎ ሲጫወት ነበረ፣ ከቻይናም ከ West ኡም ጋራ። ይሄ ነገር በጣም አስፈላጊ ነው። ከሁለቱም ጋራ ከ East ኡም መስራት ያስፈልጋል። Plus ከ European Union ካሉትም አገሮች የአሜሪካ ተወሰነ እርዳታ ቢቀርብን ሊጎዳን ይችላል። እኛ ትንሽም ሊጎዳን ይችላል እኛ ድሀ ሀገር ስለሆነን እና ይሄን ጉዳይ በሌላ የሚያካክስበት መልኩ ምንጭ የኢትዮጵያ መንግስት ማሰብ መቻል አለበት። ግን in the long run ግን የውጭ እርዳታን እንዴት እንደምንቀንስ ከልባችን ማሰብ መጨነቅ ያስፈልጋል። በዛ ላይ depend አድርገን ልንቀጥል አንችልም። እንደዚህ የስርዓት ለውጥ አሜሪካ ውስጥ የመንግስት ለውጥ በሚመጣበት ሰዓት እኛን ቀጥታ affect ስለሚያደርገን።
በጣም አመሰግናለሁ። እንግዶቼ ጋዜጠኛ አበበ ፈለቀ ከአሜሪካ ዋሽንግተን ዲሲ፣ አቶ ባይሳ ዋቅወያ የዓለም አቀፍ የሕግ ባለሙያ ከኖርዌይ፣ ዶክተር አብዱል መናን መሐመድ የምጣኔ ሀብት ባለሙያ ከለንደን፣ በውይይቱ ስለተሳተፋችሁ ከልብ አመሰግናለሁ።
እኔም አመሰግናለሁ። ሁላችንም አመሰግናለሁ።
አመሰግናለን። Thank you. Thank you.